በዝሆን ስም ምኗ ታጥራለች? የወንዟ ቦታ። ይሄ ያን አያገርመኝም። የበለጠ ያስከፋኝ 590,000 ሄክታር ነው ብያለሁ።
17% የኢትዮጵያ መሬት ታጥሯል። ጉድ የሚያስብለው የቀበሮና ዝሆን ፖለቲካ። ጅማን አልፎ ማጂ የሚባል ቦታ አለ። የወርቅ ቦታ ነው። እዚህ አካባቢ የባህል አምባሳደር ተብሎ የተመረጠ አንድ እንግሊዛዊ ነበር። ማህበረሰቡ እንደ ምልክት እንደ አምባሳደር ነው የሚያየው። እንግሊዛዊውም ባህላቸውን የሚወድና የሚያከብር ተደርጎ ነበር የሚታሰበው። እነርሱን አክብሮና ወዶ እንደሚኖር ነበር የሚታወቀው። ይህ እንግሊዛዊ አንድ ሴት ልጅ አለችው። እናም አንዱን የዚህ አካባቢ ተወላጅ ወይም local አፈቀረች እና ላግባው አለች። ምልክት የተባለው እንግሊዛዊው ግን አላደርገውም አለ። ልጁንም ወደ እንግሊዝ በፍጥነት ላካት። ታሪኩ ይሄ ነው። እቆረቆርለታለሁ ማለታቸው ዘበት ነው፣ ተረት ነው። የሚፈልጉት ለሌላ ጨዋታ ነው። ይህን ታሪክ የሚነግረን ጋዜጠኛ ደራሲና ገጣሚ በረከት በላይነህ እንወዳቸዋለን፣ ለራሳችሁ ጥቅም ነው ይህን የምናደርገው ለሚሉት የውጭ ኃይሎች ነገራቸው ሁሉ ከልባቸው እንዳልሆነ ለማሳየት ነው። በረከት በላይነህ በደጃፍ ቲቪ የዩቲዩብ ገጽ ከጋዜጠኛ ዳዊት ጋር በነበረው የመጨረሻ ክፍል እጅግ በርካታ ያልታዩ ጉዳዮችን አንስቷል። ብዙ ያልተሰሙ መረጃዎችን አውጥቷል። ነገሩ ይህ ሁሉ ሲደረግ የት ሂደን ነበር የሚያስብል ነው። በረከት የኢትዮጵያ 17% እጅግ ለም የሆነ ዓመቱን ሙሉ ሊታረስ የሚችል መሬት 10 እና 20 ለማይሆኑ ዝሆኖችና ቀበሮዎች በሚል ሰበብ ለ70 ዓመት ታጥሮ ተቀምጧል ይለናል። አስደማሚ የሆኑትን የበረከት በላይነህ ሀሳቦች እንድትከታተሉ ጋበዝን። እስከ መጨረሻው አብራችሁን ቆይታችሁ የእናንተን ሀሳብ አስተያየትም አጋሩን። መልካም ቆይታ። በረከት በላይነህ የኢትዮጵያ ረሃብና ችጋር የተረጂነትና የተበዳሪነት ምንጩ ምን እንደሆነ በርካታ ማጣቀሻዎችን አንስቶ ሞግቷል። 104 የሚደርሱ ጥብቅ ቦታዎችና ፓርኮች የመታጠራቸው ምክንያት ቀይ ቀበሮና ዋሊያ፣ የሜዳ አህያና ዝሆን አይደለም፣ ዋናው ምክንያት ሌላ ነው እያለ ብዙ ማሳያዎችን አቅርቦ ተከራክሯል። የኢትዮጵያ መልክዓ ምድር ለሁለት ይከፈላል የሚለው በረከት ሁለት ተራራዎች አሉ። መሀል ላይ ስምጥ ሸለቆ አለ። ከስምጥ ሸለቆ በታች ያለው አርሲ፣ ባሌ፣ ሐረርጌ ድረስ የሚዘልቀው ተራራ ሲሆን ከስምጥ ሸለቆ በላይ ያለው ደግሞ የሰሜን ሰንሰለታማ ተራራዎችን ይዞ ያለው ነው ይለናል። ይህ ተራራ ንፋሱን ሰብስቦ ዝናብ ያወርዳል። ውሃ ወደ ታች ወደ ዝቅተኛ ስፍራዎች ይወርዳል። የባሌና አርሲ ተራሮች ዝናብ ወደ ሶማሌ፣ ቦረናና ሶማሊያ ይወርዳል። የሰሜን ተራሮች ደግሞ ወደ ሱዳን፣ ግብፅ ውሃውን ከናፈሩ ይልካል ይለናል። በረከት የሐረርጌ ሕዝብ በረሃብ የሚቆላው ባቢሌ የተባለው ግዙፍ ፓርክ በመታጠሩ ምክንያት ነው ይላል። እንዴት? ማሳያዎቹን እኔ ምስራቅ ሐረርጌ ጫት፣ ብርቱካንና ማሽላ የሚያመርት ነው። የራሱ ውሃ አለው። እናም ሐረርጌ እጅግ በጣም strategical ቦታ ነው። ሐረርጌ ሶማሊያና ኦሮሚያን የሚያያይዝ ነው። ይህ አካባቢ ከ70 ዓመት በፊት ጀምሮ ለእርሻ ምቹ የሆነ 590 ሺህ ሄክታሩ ለዝሆን በሚል ሰበብ ታጥሮበታል ይለናል። ከ70 ዓመት በፊት ሲታጠር ለመታጠሩ ምክንያት የሆኑ ነገሮች አሉ የሚለን በረከት ከዩኔስኮ የተወሰኑ ሰዎች መጥተው በንጉሱ ጊዜ ያዩት። እናም ለዝሆኖቹ ጥበቃ ሲባል ይታጠራሉ። ንጉሱንም እየመጡ አደን ይጫወቱበታል አሏቸው። እነርሱ ይህን ያሉበት ምክንያት ከዚህ መልክዓ ምድር በሚሄደው ውሃ ታች ሶማሌ የሚያመርቱት እርሻ ስላላቸው ነበር። ዝሆን ቢጠፋ ሰው ምን ይሆናል ሲል የሚጠይቀው በረከት ይህን ስላዝናለሁ፣ ግን ከሰው አይበልጥም፣ የዝሆኑ ጉዳይ በተለይ ዩኔስኮን እዚያ አያመጣውም ይለናል። እስካሁን በዚህ ፓርክ ስንት ዝሆን እንዳለ እንኳን አይታወቅም። ለ70 ዓመታት ምን ያህል ዝሆን እንዳለው እንኳን አይታወቅም። ብትሄድ ዝሆኖቹን አታገኛቸውም። የኬንያ አጋዘን ከሰማይ ሆነ ይታያል። እኛ ሀገር ሂድ፣ ለድኩላ በታጠረ ቦታ ድኩላ ለማየት ሄደህ 3 ቀን ሊፈጅብህ ይችላል። ድኩላዎቹ ካሉ የት ሄደው ነው ሲልም የመታጠሩ ምክንያት ድኩላዎቹ እንዳልሆኑ ይናገራል። በረከት ሙግቱን ይቀጥላል። ባቢሌ 550 ሺህ ሄክታሩ በዚህ መንገድ ታጥሯል። ህዝቡ መሬቱንም ውሃውንም አይጠቀምም። የባቢሌ ህዝብ ዝሆን አትግደል ይጠቅማል ብትለው በቋንቋው ካስረዳው ይገባዋል። ግን ማንም ሳያማክር የግጦሽ መሬቱ ታጥሯል፣ የእርሻ ቦታው ታጥሯል፣ ውሃው ታጥሯል። ግድ የለም የሶማሊያ ህዝብ ጠግቦ ይደር፣ ብልጽግና ለሁሉም ይተርፋል። ነገር ግን የሶማሊያ ህዝብ በኢትዮጵያ ውሃ አያርስም። ታች ያለ የጣሊያን ሰፊ የሙዝ እርሻ ነው። እንግሊዞች ታች ሶማሊያ የሰሊጥና ሰፋፊ የስኳር እርሻ አላቸው። በዝሆን ስም ይህ ነው ሲደረግ የኖረው። 590 ሺህ ሄክታር ማለት የአዲስ አበባን 10 እጥፍ ማለት ነው። ይህን ያክል የእርሻ መሬት ነው የተከለከለው። በዚህ ፓርክ ዓመት እስከ ዓመት በመስኖ ሊያሳርሱ የሚችሉ ፋፈን፣ ዳኪታ የሚባሉ ወንዞች አብረው ነው የታጠሩት ሲል ይናገራል። ከዚህ ፓርክ ግርጌ ያለው ኦጋዴን በየዓመቱ በጎርፍ ይመታል የሚለው በረከት እጅግ የሚያስገርመው በዚያው ዓመት ደግሞ ይሄው ራሱ ኦጋዴን በድርቅ ይመታል ይለናል። በድነን እንደኛ ጎርፍም ድርቅም እንዴት በአንድ ዓመት ይመታናል? 50 ዓመት ሙሉ ነው ይሄ እየሆነ ያለው ሲል ማንም ሊያነሳው የሚችልን ጥያቄ ያነሳል። እዚሁ አካባቢ የሚኖረው ህዝብ ተፈናቀለ ይባላል። ለምን ሲባል በጎሳ ግጭት ይባላል። ተፈናቀሉ ይባላል። አምጥተው አንድ ቦታ ላይ ሰብስበው ያስቀምጧቸዋል። ሰው እንዴት በሀገሩ ይፈናቀላል? ማን ገፍቶ ማን ተቀብሎ ነው? አሁን ያማሽላ ያመርት የነበረው ህዝብ በአሜሪካ ዘይትና ስንዴ እርዳታ ስር ነው። ዘይትና ስንዴው እንዴት እንደሚመጣ ሲታወቅ ደግሞ ይዘገንናል። ይህ አካባቢ በረሃብ፣ በመፈናቀልና በድርቅ ይታወቃል። ይህ አዋሽ፣ ነጭ ሳርና ሌሎችም ቦታዎች ተመሳሳይ ነው። ፓርኮችን ተንተርሶ ሁሌም የጎሳ ግጭቶች አሉ ሲል የሚናገረው በረከት የጎሳ ግጭቶችም የሴራ ውጤቶች ናቸው ይላል። በኢትዮጵያ ውስጥ 104 ጥብቅ ቦታዎች እንዳሉ የሚናገረው በረከት 21ዱ ፓርኮች እንደሆኑ ጠቅሷል። በረከት ይቀጥላል። እነዚህ ፓርኮችና ጥብቅ ቦታዎች የማይታረሱና የታጠሩ ናቸው። አጠቃላይ ከኢትዮጵያ መሬት 17%ቱን ይሸፍናሉ። የሚያስቀው ባለፉት 40 ዓመታት የኢትዮጵያ ደን ከ40% ወደ 3% ወርዷል ይሉናል። ፓርኮችን ስናይ ግን ባለፉት 40 ዓመታት ከ2 ወደ 104 አድገዋል። ልብ በሉ፣ 17% መሬታችንን ፓርክ ካደረግን እንዴት 3% ልንወርድ እንችላለን? ይህን መጠየቅ ነበረብን። አርሲ ላይ እንሂድ። ጋሌማ የሚባል ጥብቅ ቦታ አለ። እኔ ያደግኩበት ነው። ከጋሌማ አርሲ፣ መንዝ፣ ጓሳ ከዚያም ጋሌማ ባሌ ድረስ የሚተሳሰር ሰንሰለት ነው። 10 ለማይሞላ ቀበሮ ባሌ ለ70 ዓመታት ታጥሯል። ቀይ ቀበሮ እንዳይጠፋ። እነዚህ ቀበሮች ከ70 ዓመት በፊት ነበሩ። እኔ ሄጄ ቀበሮዋ ስለመኖሯ መፈለግ ማየት እመኛለሁ። ቀይ ቀበሯ የምትመገበው ፍልፈል አለ። እርሱን ራሱ endemic ወይም በመጥፋት ላይ ያለ ነው ይሉናል። ታጥሮለታል። ቀይ ቀበሮዋ ፍልፈሉን ትበላለች። አታድግም፣ አትበዛም፣ ግን ድፍን ጭላሎ ታጥሮላታል። ቀይ ቀበሮ ከውሻ እየተዳቀለች ነው ይሉናል። ትዳቀላ እንደውም ውሻ ይቀርበናል እኮ ሲል ከሁሉም በፊት ሰው ይቀድማል ሲል ሙግቱን ይቀጥላል። አርሲ ጋሌማ ተራራ ነው። ተራራ ደግሞ ወንዝ ነው። እንደ ቀይ ቀበሮ ምንም ነገር ተከብሮ አያውቅም። ከዚህ ከጋሌማ ወደ ባሌ እንሂድ። ባሌ 590 ሺህ ሄክታር ነው የታጠረው። ከዚህ ፓርክ 6 ትልልቅ ወንዞችና 100 ትናንሽ ገባር ወንዞች ይወጣሉ። ባሌ የታጠረው በዋነኛነት ለቀይ ቀበሮና የእጽዋት ዝርያዎች ተብሎ ነው። የእጽዋት ዝርያዎቹ እጅግ በጣም ተፈላጊና ለመድኃኒትነት የሚውሉ መሆናቸው አያጠራጥርም። ባሌ ተራሮች አካባቢ የጀርመንን አርማ የለጠፉ መኪናዎች አይጠፉም። መድኃኒት ቀማሚዎቹ ናቸው። እነሱ ናቸው የሚያውቋቸው። በረከት የባሌ ጉዳይ ልቤን ይሰብረዋል ይላል። ባሌ ለምስራቅ አፍሪካ ሳምባ ነው ይላል። 12 ሚሊዮን ሕዝብ የሚመግብ ውሃ የሚያቀርብ ነው። ተመልከት፣ ባሌ ራሱን ማስተዳደር እንኳን አይችልም። ይህ ሁሉ ጥቅም ካለው ገንዘብ ሊመደብለት ይገባ ነበር። ወይ አርሰነው አልተጠቀምንበት፣ ወይ ስለጠበቅነው ፈንድ አይሰጡን፣ እንዲሁ ለ70 ዓመት ታጥሮ አለ። በዝሆኖችና በፓርኩ ዙሪያ ጸብ ተነሳ የሚል ዜና እኮ ሰምተናል ሲል ፈገግ የሚለው በረከት የግጦሽ መሬቱን እርሻ መሬቱን አጥረበታል። ወይ ነዋሪዎች ተገቢ ካሳ አላገኙ፣ ወይ ከአካባቢው ወደ ሌላ ወደሚጠቀሙበት ቦታ አልዞሩ። እንዲሁ እንዳትገባ በአገሩ ቀይ ቀበሮ እንደፈለገች ትሁንበት ነው የተባለው። ይህን የባሌ ጉዳይ ይዘን ጎንደር ሰሜን ብንሄድ ችግሩ አንድ አይነት ነው። በዓለም ላይ ምርጥ ዝርያ የሚባሉት የፎገራ ከብቶች ስንት እንደሆኑ በማይታወቁ ዋሊዎች ምክንያት የግጦሽ መሬታቸው ታጥሯል። ዋሊያ ከ1960ዎቹ ጀምሮ የአዲስ አበባን 400 እጥፍ ስፋት የሚሆን ቦታ ነው የታጠረለት። ይህን ያክል ጊዜ ይህን ያክል ቦታ የታጠረለት ዋሊያ ቁጥሩ አይታወቅም። ተመናምኗል ይባላል፣ ግን ቁጥሩን ማወቅ አልተቻለም። ቁጥሩ አይታወቅም፣ ነገር ግን ተመናምኗል ይባላል። እውነት የበለሳ፣ የደባርቅ፣ የእብናት ህዝብ ቢነገረው ዋሊያን መጠበቅ አይችልም? እውነት አርደው ሊበሉት ነው? እንደውም ህዝቡ ጥዩፍ ህዝብ ነው። ጉዳዩ ዋሊያ አይደለም፣ ከውሃ ጋር እናያይዘው ግዴላችሁም ሲል ምክንያቱ ሌላ ነው ሲል ብዙም ተደፍሮ የማያውቅ ሀሳብ መናገሩን ይቀጥላል። አንዳንዶች እዚህ ድረስ ተጨንቀው ይህን ሁሉ አያደርጉም ይላሉ። ያለፉበትን ታሪክ አንብቡ። እርስ በርስ ሲጫረሱ የኖሩት በውሃ ምንጭ ምክንያት ነው። የብሔራዊ ፓርክ ፖለቲካ የመስኖ መሬቶችን መቆጣጠርና ውሃዎችን መቆጣጠር ነው። ይህ ለእኛ ነው እንጂ ለእነሱ ስብስብ አይደለም ይለናል። አፋር ሀላይዳግ የሚባል ፓርክ አለ። ይህም በውሃ ምክንያት ነው የታጠረው። የአፋር ደግሞ የተለየ ነው። የአፋር የስምጥ ሸለቆ የሚባል ባለስልጣን ተቋቁሞ ነበር። እነሱ ናቸው ያቋቋሙት። ሱዳን ላይ የጥጡን ፕሮጀክት ይመራ የነበረው ቡድን ነው ኢትዮጵያ ውስጥ መጥተው አዋሽን፣ ፈንታሌንና አሚባራን የጥጥ እርሻ የጀመሩት። ይህ በንጉሱ ዘመን ነው የሆነው። አዋሽ ፓርክ መጀመሪያ የታጠረው ፓርክ ነው። 70 ዓመት ሞልቶታል። በታጠረ ማግስት ኢሳና አፋር መጋደል ጀመረ። እስካሁን ድረስ ሁለቱ ጎሳ ይጋደላል። ከአዋሽ ቀጥሎ ሀላይዳጌ ተጨመረ። ቀጥሎ የአንጉዲ ራሳ ተጨመረ ሲል የአፋርና ሶማሌ ኢሳ ጎሳ ጸብ ምክንያቱ የፓርኩ ውጤት እንደሆነ ይነግረናል። ሁለቱ ጎሳዎች ጸብ እንዲያቆሙ በቅርብ በሃይማኖት አባቶች እርቅ ማውረዳቸው ተነግሮ ነበር። በረከት እንደሚለን የዚህ ግጭት ዋና ምክንያት የፓርኩ መታጠር ከሆነ ይህ ግጭት ከጊዜያት በኋላ መልሶ ሊያገረሽ ይችላል ማለት ነው።
በረከት ይህንኑ ጉዳይ ይዞ ወደ ቦረና ይወስደናል። ቦረና ፓርክ ደግሞ አለ። ቦረና ለአደን የታጠረው ይባላል። ከየት የመጣውን እንስሳ ልትገድለው? ቦረና አካባቢ የነበረው ዝሆንና አውሬ እኮ ገና ድሮ ነው ያለቀው። ዝሆኑን ጥርሱን ለፒያኖ ብለው አድነው የጨረሱት ራሳቸው ናቸው። በአዳኞች እየተመናመነ ነው ይታጠር ያሉትም ራሳቸው ናቸው። እንደ ብሔራዊ ቲያትር ነው የሚተውኑብን ሲል ይበሳጫል። በረከት ይቀጥላል። ቦረና ለግጦሽ አልተከለከለም የሚሉ አሉ። ግን እውነታው እሱ አይደለም። አንድም የቦረና ሰው ፓርክ ውስጥ አይገባም። ለምን ስትል የሜዳ አህያ አለ ይባላል። የሜዳ አህያ ለማየት ብትሄድ አታገኝም። ቦረና ከብት አርቢ ነው። አሁን አገር እየገዛው ነው የሚለው የኦሮሞ ፖለቲካ ዋናው ራሱ ቦረና ነው። ቦረና ግን ከብቱ በረሃብ እየረገፈ ነው። ወረቀቶች አሉ፣ ማቅረብ እችላለሁ። አረጋግጬ ነው ይሄን የምናገረው። ከብቱ በረሃብ የሚያልቅበት የቦረና ሕዝብ እያለ ከፓርክ ውስጥ ሳር እያጨደ የሚሸጥ በ NGO የተጠቃለለ ተቋም አለ። ይህ የመንግስት ድክመት ነው። ቦታው ድንበር ላይ ስለሆነ ነው እንበል። ግን ግፋ ቢል ተኩሶ ማስደንገጥ እንኳን እንዴት ያቅተዋል ሲልም ይጠይቃል። በረከት አንድ ቦታ ላይ አያርፍም። ወደ ቾሞ ይሄዳል። የኢትዮጵያ ነገር የበቃኝ ኦሞ ተራበ ሲሉኝ ነው የሚለው በረከት ኦሞ ከዓመት እስከ ዓመት ውሃ ነው ይለናል። ኦሞ እጅግ በጣም ለም መሬት ነው። ማሽላና በቆሎ ጥለው ብትሄድ ይበቅላል። ኦሞ በስኳር ሰበብ ታጥሯል። ኦሞ ማንም ድርሽ አይልም። ከአባያ ጀምሮ ነጭ ሳር፣ ማዜ፣ ማጎ፣ እስቲፋኔ፣ አርገሌ በሚል ታጥሯል። ከኢትዮጵያ ስፋት አንጻር የታጠረው ቦታ ትንሽ ነው የሚል ሊኖር ይችላል። ነገር ግን የታጠረው ምን አይነት ቦታ ነው የሚለውን ነው ማየት ያለብን። ውሃ ያለበት ለም የሆነውና መታረስ የሚችለው ነው ታጥሮ የተቀመጠው። ከአንገት በላይ በፕላስቲክ አስረው ወደ ታች ነፃ ነው ቢሉ ሕይወት አይቀጥልም። በረከት ተራራማ የኢትዮጵያ ክፍል ለረጅም ጊዜ ስለታረሰ ለምነቱን አጥቷል ይለናል። እናም የኢትዮጵያ ዝቅተኛ ቦታዎችና ታጥረው የተቀመጡ ለም መሬቶች አሁን መታረስ አለባቸው ሲል ይናገራል። ዝቅተኛ የኢትዮጵያ አካባቢዎች ለም ናቸው። ምክንያቱም ከተራራው የሚወጣው ውሃ ለም አፈር ይዞለት ነው የሚመጣው። እነዚህ ዝቅተኛ ቦታዎች በመስኖ መልማት ይችላሉ። ነገር ግን ይሄ አይፈለግም። ከፍተኛ ቦታዎች መተው ነበረባቸው። ምክንያቱም ለሚሊዮን ዓመታት ታርሰዋል። የትግራይ ፖለቲካ የሚዘውረው ይህ ነው። የእርሻ መሬት እጥረት አለ። ትግራይ መሬቱ ተጎድቷል ሲል ባይጠራውም የራያና የወልቃይት ጉዳይ ከዚሁ ጋር የተያዘ እንደሆነ በእጅ አዙር ነግሮናል። ይህን ለመቀየር ፖሊሲ መውጣት አለበት የሚለው በረከት አንድ ወራሪ ሌላው ተወራሪ እየተባለ ጭምልቅልቅ ማለቱ ቢበቃ ሲል ይመክራል። በረከት አጥብቆ ከጠቆማቸው ነገሮች ውስጥ የኢትዮጵያ ዝቅተኛ ቦታዎች ይታረሱ፣ የታጠሩት ይፍረሱ፣ ሰፋፊ እርሻዎች ይጀመሩ፣ በግጭት ሰበብ ሕዝብ እየተፈናቀለ በካናዳ ስንዴና ዘይት ዕድሜ ልኩን እንዲኖር አትፍረዱበት፣ እንንቃ፣ መሬታችንን፣ ውሃችንን፣ አፈራችንን እንጠቀምበት ይለናል። ይህን ስናደርግ እናድጋለን ባይ ነው። በረከት እዚህ ያልጠቀስናቸው በርካታ ሀሳቦችን ያነሳበትን ቪዲዮ በደጃፍ ቲቪ የዩቲዩብ ገጽ ላይ በመሄድ ማግኘት ትችላላችሁ። ሰላም ለሀገራችን።